ተመልካቾቻችን፣ ልዩ የፋሲካ በዓል ፕሮግራማችን እንደቀጠለ ነው። አሁን ደግሞ ቆይታ ማደርገው ከባልደረቦቼ ጋር ነው። በዚህ በኩል እንግዲህ የዜና ክፍል ኃላፊያችን አቶ ስለሺ ሽብሩ፣ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አደረሰሽ፣ እንኳን ደህና ቆየሽኝ።
እንኳን ደህና ቆየኸኝ አንተም። በዚህ በኩል ደግሞ የፕሮግራም ክፍል ኃላፊያችን እንዲሁም የውጭ ግንኙነት ፕሮግራም አዘጋጅና አቅራቢ ኤግላይት ናይት፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። እንኳን በጤና በሰላም አገናኘን ለዚህ ዓመት በዓል።
እንኳን በሰላም አገናኘን። ሳኒታይዘር ልቀባችሁና እንጀምር። እንግዲህ
ሀዲቃ ነው የሚባለው ይሄ ነገር?
በደንብ ይታሽ ይባላል።
በደንብ።
ከጤና ጥበቃ ሚኒስቴር እንግዲህ የተለያዩ መረጃዎች ደርሰውናል። እንዴት በደንብ አድርገን ራሳችንን መጠበቅ እንዳለብን አይደለ? አዎ፣ እንግዲህ ዛሬ ባልደረቦቼን የጋበዝኩበት ምክንያት ምንድን ነው? የፋሲካ በዓል ሊደርስ አካባቢ ቢሮ ውስጥ እያወራን ነበረ። እንዴት አድርገን በሚዲያ ውስጥ በተለይ ጋዜጠኛ እንደመሆናችን መጠን ይሄ ሰሞኑን የመጣው ኮቪድ-19 ምን ያህል ተጽዕኖ ሚዲያው ላይ እንደፈጠረ፣ ማህበረሰቡ ላይ ምን ያህል ጉዳት እና ፍርሃት እንዳጫረ ይህንን ለማካፈል ነው አብረን እንድንጫወት እዚህ የተገኘ ነው የፋሲካ በዓልን ለማክበር። ስለዚህ ስሌስቲ ከዜና ክፍል ልጀምርና ያለውን ነገር እስኪ በአጠቃላይ ንገረን።
እንዳልሽው የዚህ የኮቪድ-19 ወረርሽኝ በዓለም ላይ በሀገራችንም ላይ በአፍሪካም በጣም ከፍተኛ ተጽዕኖ ነው ያመጣው። ይህ ተጽዕኖ ደግሞ በሚዲያው ላይ ደግሞ ታላቅ በትሩን አሳርፏል ነው የሚባለው። ሙሉ በሙሉ በዓለም ላይ የትኛውም ሚዲያ ቢቢሲ ብትይ፣ ሲኤንኤን፣ አልጀዚራ፣ ሲጂቲኤን፣ ሁሉም ሚዲያዎች ኢትዮጵያ ውስጥ ያሉትም የመንግስትም የፓርቲም የግሉም በሙሉ ወሬያችን ኮቪድ-19 ነው። ተጀምሮ እስከሚያልቅ ኮቪድ-19 ነው። 14 ዜናዎች ቢኖሩ 14ቱም እሱን ነው የሚሆነው። በተያዘ ዜና በሌላም በኩል በእንዲህ እንዳለም እያልን ነው። አንቺም አንባቢ ሆነሽ ታውቂዋለሽ ስንገባና በእውነት ይሄ ማህበረሰቡን panic ውስጥ ማስገባት ማሸበር ደረጃ ላይ የደረሰበት ሁኔታ ነበር።
እውነት ነው።
አሁንም እሱ ነው ያለው እና የቫይረሱ መተላለፊያ መንገድ መብዛቱ ምኑን ጠብቄ ምኑን ተከላክዬ እስክቲ ድረስ ነው የሚሆነው እና በእግር በጫማ ይሄዳል፣ በአየር ላይ ይሄዳል፣ በንክኪ ይሄዳል። በሙሉ ይሄ ማህበራዊ የኢትዮጵያ ማህበረሰብ ደግሞ ይሄ የለመድነው ነው፣ የኖርንበት ነው። ሰላምታችን ተቃቅፎ ነው፣ ተሳስሞ ነው። ስንበላ በአንድ ትሪ ላይ አንድ ላይ ዙሪያ ከበን ነው የምንበላው። መራራቅ የለም በባህላችን በማህበረሰባችን የሌለ በመሆኑ ሚዲያው ላይም ከቢሮ ጀምሮ ለስራ ወደ field በምንወጣበት ለስራ ስምሪት እዚህ አዲስ አበባ ውስጥም ከመውጣት ጀምሮ በጣም ሽብር ፈጥሮብን ነበረ። ግን የግድ የግድ ሚዲያ ማህበረሰቡን በማረጋጋት የራሱ መንገድ የራሱ አስተዋጽኦ ስላለው፣ ከፍተኛ የማይተካ ሚና ስላለው፣ በተለይ ይሄ mainstream media የሚባለው የቴሌቪዥን እና የሬዲዮ ከ social media ውጪ ዋና ዋናው የሚባለው ሚዲያ የግድ ስለሆነ እኛም በሙሉ ኃይላችን ይህን መረጃ ለማህበረሰባችን፣ ለአድማጮች፣ ለተመልካቾች ለማካፈል ደከመን ሰለቸን ሳንል እየሰራን ነው ያለነው።
እውነት ነው፣ ልክ ነው። ኤግላ፣ ደግሞ ወደ አንቺ ልምጣና እንግዲህ የውጭ ግንኙነት ፕሮግራም ላይ አዘጋጅም አቅራቢም ነሽ። ግን በዚህ current situation ምክንያት ፕሮግራምሽ ተቋርጧል። ያለው ተጽዕኖና እንግዲህ ስለዚህ ነገርስ እንደ ጋዜጠኛ ለማህበረሰቡ በዚህ በበዓል ቀን የምታስተላልፊው ነገር ምንድን ነው?
አዎ፣ እንዳልሽው ረዴት፣ የኔ የውጭ ግንኙነት ፕሮግራማችን ለጊዜው ቆሟል። ያለውን backlog ጨርሶ ቆሟል። የቆመበትም ምክንያት ያው ከብዙ ኤምባሲዎች ጋር፣ የዲፕሎማት ማህበረሰቡ ጋር፣ ከውጭ ግንኙነታችን ዙሪያ የሚሰራ ፕሮግራም በመሆኑ ይህ ፕሮግራም ያው ቆሟል። ምክንያቱም ብዙ ማህበረሰባዊ መቀራረብን የሚጠይቅ ፕሮግራም ነው ማለት ይቻላል። በዛ ምክንያት ፕሮግራሙ ቆሟል። ከዛ ግን ያው እኔ አላረፍኩም።
በደንብ ፕሮግራሞቻችንን በዚህ ወረርሽኝ ዙሪያ ላይ በማተኮር አዳዲስ መረጃዎችን ወደ ህዝብ እያደረስን እንገኛለን። የጥንቃቄ መንገዶችን፣ የመንግስትና የጤና ጥበቃ ሚኒስቴር መልእክቶችን እንዲሁ በውይይት መልኩ እየወጣን፣ እንዲሁም ደግሞ በአዲስ አበባና ዙሪያው አካባቢ እየወጣን ያለውን ሁኔታ ወደ ህዝቡ እያደረስን ነው የምንገኘው። ጥሩ ጥሩ feedback ም ነበረው።
እውነት ነው። እንግዲህ እኔም አብሬያችሁ ስላለው ያለውን ነገር በጋራ አውቀዋለሁ። እናንተ የምታወሩትን ነገር በቴሌቪዥን ጣቢያ ውስጥ ደከመኝ ሰለቸኝ ሳይል ሰራተኛው በጋራ ሆኖ እንደ ጋዜጠኛ እንደመሆናችንም መጠን ለማህበረሰቡ ማንኛውንም ከጤና ጥበቃ ሚኒስቴር የሚላከውንም ከመንግስት ከተለያዩ የመንግስት ተቋማት የሚላኩትንም መረጃዎች ለማድረስ እየጣረ ነው የሚገኘው። ከዚህም በኋላ እንደምንጥር ነው እንግዲህ ለተመልካቾቻችን በዚህ በበዓል ቀን መናገር የምንወደው። እንደው ደግሞ መለስ ስንበልና ጋዜጠኛ ነን፣ ሁልጊዜ ነው የምንታየውና ብዙ ስህተቶች እንሰራለን። እኛም እንደዚህ አታድርጉ አድርጉ ተብሎ ስህተቶች የምንሰራበት ነገር ይገጥማልና እንደው የገጠማችሁ ነገር የለም የተተቻችሁበት ነገር? ሀቃቁን እስኪ እናውራ ስሌ።
አይ፣ እኛ ተጠንቅቀን ነው የምንሰራው። በተለይ መረጃ መስጠት ላይ የመረጃችንን ትክክለኛነት እናረጋግጣለን። ከዛ በኋላ እሱን ግራ ቀኙንም check እናደርጋለን። እሱም ከሆነ በኋላ ይሄ ነገር ሚዛናዊ ሆኗል ወይ የሚለውን ለማየት እንሞክራለን። ከዛም በላይ ደግሞ ይሄን መረጃ ብንለቀው የሚያስከትለው damage አለ ወይ፣ የሚያስከትለው አደጋ አለ ወይ የሚለውን ነገር ግራና ቀኙን እያየን ነው የምንሰራው። I mean በተለይ በዚህ ወቅት ይሄ ወረርሽኝ በጣም አስፈሪ በሆነ ደረጃ እየተጓዘ ባለበት ወቅት እኛ የምንሰጣቸው እያንዳንዷ መረጃዎች የሚያመጡት backfire ሊያደርጉ ይችላሉ ወይ የሚለውን ነገር check እናደርጋለን። በዋናነት ምንጫችን የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ናቸው። እሳቸው በየወቅቱ ይሄን ወረርሽኝ አስመልክቶ የሚሰጡት መግለጫ አለ። እሱን እንከታተላለን። ከዛ ውጭ ግን ከየሆስፒታሎች የሚመጡልን እንትኖች አሉ፣ መረጃዎች አሉ። እነሱ መረጃዎች በምን መልክ እንጠቀማቸው የሚባለውን ነገር ግራና ቀኙን አይተን አገናዝበን ምንድን ነው ይሄን መረጃ በመልቀቃችን ማህበረሰባችን ምን lesson ያገኛል፣ ምን ጥቅም ያገኛል፣ የመንግስት አካላት ምን lesson ምን ትምህርት ይሆናቸዋል የሚለውን ነገር እናያለን። በቅርቡ የጳውሎስ ሆስፒታል ውስጥ የተከሰተ አንድ አጋጣሚ ነበረ። እሱን አሁን ስንዘግበው ግራና ቀኙን አይተን ነው። So ይሄንን በመረጃ አየር ላይ በማብቃታችን maybe የሚጠነቀቁ አካላት ይኖራሉ ወይ የሚለውን ነገር ግንዛቤ ውስጥ አስገብተን አዎ ሊኖሩ ይችላሉ፣ ስለዚህ ይሄ መረጃ መስጠት አለብን፣ ወቅቱ አሁን ነው የሚለውን ነገር ከወሰን በኋላ ነው ወደ አየር ላይ የምናበቃው። በዚህ ወቅት ላይ እንደ ብዙ የመረጃ ምንጮች አብዛኞቹ እሽቅድድም አይደለም መኖር ያለበት። ተሽቀዳድምን መጀመሪያ ናሁ ለቀቀው ለመባል አይደለም የምንሰራው። ይሄ መረጃ ብንለቀው በዚህ ወቅት ላይ ምን message ያስተላልፋል፣ ምን መልእክት ያስተላልፋል፣ ወቅቱ ተገቢው ነው የሚለውን ግራና ቀኝ አይተን እሱን ካገናዘብን በኋላ ነውና የምንለቀው። በዚህ ወቅት እስካሁን ድረስ ለእንትን ለአደጋ አልተጋለጥንም። ስህተት መስራት ዋጋ ያስከፍላል። ያንን ዋጋ ለመክፈል ላለመክፈል ተጠንቅቀን ነው እየሰራን ያለ ነው።
እንግዲህ
እሱ በመረጃ መረጃ ነው እያሰብኩ ያለው።
አዎ፣ በመረጃ ነው።
ግን ያው በመረጃ መስጠት በኩል ምንም አይነት ስህተቶችን አንሰራ። ምክንያቱም እኛ እንደ አንድ ታማኝ ሚዲያ በጣም ተጠንቅቀን ነው እየሰራን ያለ ነው። ግን ያው ስለ በሽታው እኛም አብረን ከህብረተሰቡ እኩል እየተማርን ነው። በውጭ ዓለምም ሳይንቲስቶቹም ገና ብዙ ያላወቁት ነገር አለ ስለ በሽታው እና ባለማወቅ ወይም ደግሞ ባለማስተዋል ማለት አልፈልግም። አንዳንድ ስህተቶች ያው ይሰራሉ። ለምሳሌ አዎ ልማድ፣ ይሄ ማህበራዊ ርቀት የሚለው ነገር ላይ ብዙ ጊዜ አንዳንድ ፕሮግራሞቻችን ላይ እንዲህ እንዲህ አይነት ገጠመኞች አሉ።
ያው ስሌ ምን ለማለት ፈልጌ ነው መሰለ፣ ጥሩ በነገራችን ላይ አንተ አያይዘህ በዚሁ አጋጣሚ ለተመልካቾቻችን ጥሩ መልእክት ነው ያስተላለፍከው። አዎ፣ በጣም በጥንቃቄ ነው መረጃዎቻችን የሚወጡት። ይህንን ደግሞ ማሳወቅ እንፈልጋለን፣ መናገር እንፈልጋለን። ነገር ግን እኔ ለማለት የፈለግኩት ምንድን ነው፣ ልክ ይሄ ነገር በአገራችን ሲገባ እኛ ጋዜጠኞች በተለይ ስትከፍተው ቲቪ፣ የትኛውንም ቲቪ ጣቢያ ስትከፍተው አብዛኛው ጋዜጠኛ ተተችቷል። ተጠባብቆ ማለት ርቀታችሁን ጠብቁ እያለ ሁለት host ሆኖ ተጠባብቆ ቀርቦ ሊሆን ይችላል ያቀረበው። ይሄ በደንብ እንትኑ እስኪገባን ድረስ ማለት ነው። አፍንጫህን እየነካካህ ሊሆን ይችላል፣ ፊትህን እያከክ፣ ማስክህን በተገቢ ሁኔታ ላይሆን ይችላል በደንብ እየተጠቀምንበት ያለ ነው እና እንደዚህ አይነት ነገር ገጥሞን ያውቃል ወይ? ይሄኛውን challenge እንዴት ተወጣ ነው የሚለውን ነገር ለማንሳት ፈልጌ ነው ይሄን ነገር ያነሳሁት። ግን ከዚሁ ጋር ተያይዞ የኤግላ የሆነ game ይዘሽ መተሻል።
አዎ።
ስለዚህ እሱን እንግዲህ እንጫወት።
እሺ፣ ያው እንግዲህ ብዙ መረጃዎች ይወጣሉ በጤና ጥበቃ ሚኒስቴር፣ በመንግስት እንዲሁም በዓለም አቀፍ የጤና ድርጅት። እነዚህን ነገሮች ምን ያህል እንተገብራቸዋለን ነው፣ እንተገብራቸዋለን። ግን ያው የተለያዩ ገጠመኞች ይኖሩናል በዛ መሀል። እሱን ያው በጨዋታ መልክ እናድርገው አመት በዓል እንደመሆኑ መጠን የሚለው።
እንጫወተው እስኪ።
እሺ፣ ያው የጨዋታው መሪ አንቺ ትሆኚና አዎ፣ ሀቅነት ይጠይቃል።
ሀቅነት ይጠይቃል። እሺ። እሺ።
አዎና አይደለማችንን ያው በምልክት ቋንቋ እንገልጻለን። በዓለም አቀፍ የምልክት ቋንቋ አዎ ማለት እንዲህ ነው፣ አድርጌው አውቃለሁ ወይም እኔ ላይ ሆኖ ያውቃል። አይ አይደለም ማለት ደግሞ እንዲህ እንዲህ
አዎ ማለት ማለት ነው።
ገብቶሃል አይደል? ህጉ? አዎ እንዲህ እንዲህ ነው። አንቺም ገብቶሻል።
ስለዚህ አይደለም ማለት
አይደለም ደግሞ እንደዚህ እንደዚህ ነው። አዎ፣ ስለዚህ ያው
ጥያቄውን የመጀመሪያ ልጠይቅ።
አዎ።
እሺ ስሊ መጀመሪያ አንተ ልጠይቅ። ልክ ይሄ መረጃ ከተተላለፈ በኋላ፣ ማለት ርቀታችሁን ጠብቁ ከተባለ በኋላ፣ ሰላምታችሁን ሰላም አትባባሉ ከተባለ በኋላ፣ ፊታችሁን አትንኩና የተለያዩ መሰል ማስጠንቀቂያዎች ወይም ደግሞ አታድርጉ የሚል መረጃዎች ከተላለፈ በኋላ ሰው አቅፈህ አታውቅም?
አውቃለሁ በደንብ አድርጌ።
አሁን እኮ ልትሸነፍ ነው። በምልክት ቋንቋ ነው የምትገልጸው። ከዛ ማስረዳት ትችላለህ።
አዎ፣ ይሄ እንግዲህ ከልማድ ነው።
ይሄን ህግ በአንዴ overcome የምታደርጊው ነገር አይደለም።
አዎ እውነት ነው።
ጠዋት ስንገናኝ ሁሌ የግድ መተቃቀፍ ነው ያለብን፣ ሰላምታችን ምናችን ምናችን ሁሉ እና ከዛ ወጥቶ ቆይ አንዴ ጠብቀኝ ምናምን ነገር የምትባባይበት ነገር ቀስ ብሎ ነው የሚመጣው።
እውነት ነው።
እና መጀመሪያ ሰሞን እንደውም ግድ የለኝም። ከዛ በእግርም ጀመርን አንድ ሰሞን በእግር ሰላምታ ተጀመረና በጫማም ይሄዳል ተባለ።
በእግር፣
እንደገና እሱንም አቆምን። ከዛ ትከሻ መመታታትም ጀመርን። የኖርንበት ነገር ነው። ይሄ emotion ን የምንገልጽበት ነገር ነው። You see፣ ሰው አብዛኛው emotion ምንድን ነው በአማርኛ?
ስሜት።
ስሜት ነው።
ስሜታችንን።
ስሜታችንን ተቃቅፈን እንደዚህ shake አድርገን ነው አይደለ ስንገልጽ የኖርነው። አሁን ቆመን እዛ ማዶ ላይ ሆነን መግለጽ ከባድ ነው እና አድርጌው አውቃለሁ በደንብ።
ሰላምታችን በጣም
አሁን ግን ትተሃል እውነት ነው።
መሳሳሙ ሶስት ጊዜ ነው እኛ ሀገር።
አንዴ ብቻ አይደለም።
አንዴ ብቻ አይደለም።
እንዴት ነሽ? ደህና ነሽ? አዎ።
By the way እንትናችን በሙሉ አሁን የሲዳማ ዘፈን አይታችኋል? ሌምቦ የሚለው ዘፈን
ይሄ
እውነት ነው።
ባገጭ የሚደረገው
ባገጫቸው ማለት ነው።
ደግሞ በጣም ከባድ ነው።
performance በጣም ኃይለኛ performance ነው።
እውነት ነው።
So ምን ሊሆን ነው አሁን እሱ?
ቆሟል። ያው ለጊዜው።
No ሌምቦ የለም ዳንስ።
ስለዚህ ዳንስ ይቀራል ማለት ነው። አዎ፣ ያው
እውነት ነው። እውነት ነው። ስለዚህ ስለ እንቅጣ ወይስ እንለፍ?
ቅጡኝ። ምንድን ነው ቅጣቱ?
ያንጎራጉር ምን ያህል
አዎ፣ እስቲ አንድ ዘፈን አንጎራጉሩ።
ሙዚቃ እንደምትወድ ነው ያውቃለሁ።
አንድ በኮሮና ዙሪያ የወጣ ዘፈን አንጎራጉሩልን።
የለም፣ በኮሮና ዘፈን መች ወጣ አልወጣም።
እንዴ ብዙ አለ።
ኧረ አለ፣ ብዙ አለ። በጣም ጭንቅላታችን ውስጥ አልወጣ ያሉ ዘፈኖች አሉ።
እኔ ዘፈን አድማጭ እንጂ ድምፄ ቡዳ በልቶኛል።
እሺ በቃ ስለ እንደዛ ከምንልህ በቃ መልእክት አስተላልፍ።
እኔ መልእክት የማስተላልፈው እኛን ብቻ አይደለም፣ ለእኛ ብቻ አይደለም። ይሄ ጥንቃቄ ለመላው ማህበረሰባችን ነው። አንድ ሰው ብቻ ይዞ አይሄድም። ሁሉም ቤተሰባችንን ጭምር ማህበረሰባችን ጭምር የሚያናጋ ቀውስ የሚያመጣ ነገር ስለሆነ በእውነት የሐኪሞችን ጥንቃቄና ምክር ከልባችን እንቀበልና እንስማ። ለተወሰነ ጊዜ ነው፣ የቫይረሱ የመኖር span ኑ አጭር ነው። So የተወሰነ ጊዜ የሀገሮችን ተሞክሮ ስታዩ አጭር ጊዜ በራቸውን ዘግተው በመቆየት ይሄንን ችግር እንትን ብለዋል፣ አሸንፈውታል። እያሸነፉም ያሉ አሉ። ውሃን የምትባለው የቻይና ግዛት አሁን እንደ ልባቸው አደባባይ ወደ beach ወጥተዋል በመዝጋታቸው። እኛም እባካችሁ እንስማ ነው የምለው እኔ። የሐኪሞችን ምክር ሰምተን ለተወሰነ ጊዜ ይሄ የቤተክርስቲያኑም የመስጊዱም የምኑም የምኑም ለተወሰነ ጊዜ እናቁመውና ከዛ ነፃ እንውጣ፣ ማህበረሰባችንን ነፃ እንውጣ የሚል መልእክት ነው ማስተላልፈው።
ጥሩ መልእክት ነው። ስለ ሁላችንም
ቅጣት መልእክት ሲሆን ጥሩ ነው።
እውነት ነው።
እኔ ልጠይቅሽ አሁን ደግሞ።
በደስታ።
እሺ፣ ያው አንቺ አንድ እንደ ፕሮግራም አዘጋጅና እንደ ጋዜጠኛ አንዱ ኃላፊነትሽ ማህበረሰቡን ማስተማር ነው። ማህበረሰቡን እንዲጠነቀቅ በምታስተምሪበት ወቅት አንቺ ራስሽ ህጉን የጣስሽባቸው ጊዜያቶች ነበሩ?
አዎ፣ የመጀመሪያ ጊዜ፣ አዎ፣ እንግዲህ የመጀመሪያ ጊዜ የእሁድ መዝናኛ ፕሮግራም ስናቀርብ በርናባስን ገብቶ ነበር። እጃችንን እኔና ሳሙኤልን እንዲያስታጥበን ተነጋግረን ነበርና በቃ እጃችሁን ታጠቡ፣ ተራራቁ የሚል መልእክት እየተነጋገርን ሳሙኤል ሆዬ እኛን እያስታጠበን በርናባስ እኔን ያስታጥባል፣ ሳሙኤል ከኋላ በርናባስን እቅፍ አድርጎታል። ወዲያው ነው meme የተሰራብን። ግን ያው ያቺ meme ለእኛ የማንቂያ ደውል ነበረች። ወዲያው ነው conscious የሆንነው፣ እንዲህ ይህን ያህል ሰው በጣም ያያል ማለት ነው ብለን በጣም ከዛ በኋላ እያንዳንዳችን ጥንቃቄ ነበር የምናደርገው። ሳሚኔን ያየኛል፣ እኔ ሳሚና ያለው ዳይሬክተር አለን፣ ዳይሬክተሩ እኛን ያያል። በጣም በጣም ብዙ በብዙ ነገር ነው ወደ ራሳችን እየተመለስን የመጣ ነው እና በደንብ ሰርተናል መጀመሪያ ላይ።
ስለዚህ አንቺ ቅጣት የለሽ።
አዎ፣ ወደ ይግላ እንመለስና ስሌ ደግሞ እስኪ ጠይቃት ይግላ።
ቤት ውስጥ ውለሽ ታውቂያለሽ? ምን አደረግሽ? ዘግተሽ የዋልሽበት ቀን አለ?
በስራ ቀን ወይስ ስራ በሌለበት?
በስራ ቀን፣ ስራ በሌለበት ቀን።
አዎ፣ ውዬ አውቃለሁ። ያው አንዱ የድርጅታችን አንዱ የመፍትሄ ለሰራተኞቻችን ያመጣነው የመፍትሄ አካል የተወሰኑ ሰዎች አንዳንድ ጊዜ እንዲያርፉ ነው። እኔም ያው ብዙ ባይሆንም አብዛኛውን ጊዜ በስራ ገበታ ላይ በሆንም አሳልፌያለሁ።
ምን ሰራሽ ልልን ነው ያኔ የዋልሽበት?
ከቤተሰቤ ጋር ማህበራዊ ርቀቴን አልጠበቅኩም። እውነት ለመናገር በቤት ውስጥ ሆነ በተለይ በእኛ ሀገር ያኗኗር ዘይቤ ትንሽ ይከብዳል ማህበራዊ ርቀትን መጠበቅ እና ያው ልጅ አለችኝ፣ ከልጄ ጋር ተቃቅፌ ነው ያሳለፍኩት። ግን ያው አሁን አሁን ግን ውጪ መውጣበት ጊዜ እየሰፋ በመጣ ቁጥር ግን ከእሷ ጋርም ያለኝን ርቀት እየጠበቅኩ ነው። ያው እኔ የሕክምና ባለሙያ አይደለሁም፣ ተጋላጭነቴ ያን ያህል አይደለም። So ለዛ በማለት ነበር። ግን አሁን የስርጭቱም እየባሰ በመጣ ቁጥር አሁን ከልጄ ጋር ያለኝን ትንሽ ርቀት ለመጠበቅ እየሞከርኩ ነው። ነገር ግን ስለ ያው ማህበራዊ ርቀቴን ከመጠበቅ ደግሞ በተጨማሪ ልክ ቤቴ ስገባ ገና ከመኪና ውስጥ ሆኜ በመጀመሪያ በአልኮል የመሪዬን አጸዳለሁ፣ ማርሼን፣ ሁሉም የነካካዋቸውን ነገሮች አጸዳለሁ። ስልኬን በአልኮል እጠርጋለሁ። ከዛ ቁልፌንም በአልኮል ጠራርጌ፣ እጄን በአልኮል ጠራርጌ እወርዳለሁ። ከዛ ወዲያውኑ ቀጥታ ገብቼ የለበስኩትን ልብስ አውልቄ የተለየ ቦታ ነው ማስቀምጠው ለተወሰነ ጊዜ።
እሷን ሳታገኛት?
እሷን ሳላገኛት፣ አዎ። ማንንም ሰው ቤት ውስጥ ሳላገኝ ቀጥታ ገብቼ ልብሴን አውልቄ አስቀምጥና ልብስ ቀይሬ እጄን በደንብ ታጥቤ ፊቴን ታጥቤ ከዛ በኋላ ነው ወደ ቤተሰቦቼ የምቀላቀለው።
ያስችላል ይሄን ሁሉ ማድረግ?
ግዴታ ነው። ይሄን ከመጀመሪያው ቀን ጀምሮ የማደርገው routine ነው።
እሷስ ልጅሽስ ተንደርድራ መታ ላይሽ ላይ ብትወጣ ምን ነው የምታደርጊው?
ሞክራለች ብዙ ጊዜ። ግን የሚገርምህ ነገር አሁን እሷ ራሱ ማስተማር ጀምራለች። አዎ፣ ልክ አሁን ይሄ የቴሌ፣ በዚህ አጋጣሚ ኢትዮ ቴሌኮምን በጣም ትልቅ ስራ ነው የሰሩት። ይሄ የስልክ ጥሪውን በኮሮና ዙሪያ ማድረጋቸው በጣም ብዙ ሰው ተደራሽነቱም በጣም በሰፊው ነው እና ደግሞ ልጆችም ይማሩበታል። ትደውልና ጥሪው ላይ የምትናገረውን እያንዳንዱን miss ሳታረግ ትለዋለች። የ4 ዓመት ልጅ ናት።
በጣም ጥሩ ነው።
አዎ፣ የኮሮና ቫይረስ ስርጭትን ለመቀነስ ማህበራዊ ርቀቱን ይጠብቁ ትለው ነገር አለ፣ እስከ መጨረሻው ድረስ ትለዋለች እና በደንብ በሆነ ያህል level understand አድርገዋለች፣ ገብቷታል። ልጅም ብትሆን ያለው በጣም የሁኔታው በጣም አስከፊ መሆን በየሚዲያውም እሱ ስለሆነ፣ ስልኩም ላይ ሁሉም ነገር ላይ እሱ ስለሆነ ልጆችም በሆነ ደረጃ ገብቷቸዋል ብዬ አስባለሁ።
ልጆች ቤታቸው ያለውን ሰው ነው የሚከተሉት አይደለ?
ፊትን አትንካ
እቤት አንቺ የምታደርጊውን ነገር ነው እየተከተሉ የሚያደርጉትና አንቺ ያንን ነገር በተግባር የምናሳያቸው ከሆነ እነሱም እየተገበሩት ይመጣሉ ብዬ አስባለሁ አይደለ? ስሌስ ከልጆች ጋር
ከባድ ነው ማለት እኔ በር ስከፍት ልጄ በተለይ ትንሿ 7 ዓመቷ ነው እና so passionate ናት። ልታቅፈኝ ነው የምትፈልገው። አሁን አሁን የቶች መታለች። እኔን ራሴን ትእዛዝ ጀምራለች።
ግባና ቀይር።
እዛ ጋር አስቀምጥ፣ እጅን ታጠብ መጀመሪያ፣ ሳኒታይዘር አድርግ፣ እንዲህ እንዲህ አይነት ነገር ጀምራለች እና
አይ ጥሩ ነው።
ደስ ይላል
ግን ከዛ በኋላ ይጠፋባታል። መታኔ ስር ነው የምትወሸቀው። ግን ከቀየርኩ በኋላ ግድ የለኝም፣ ጠጋበይ ልላት አልፈልግም። ልብሴን ከቀየርኩኝ ምን ካልኩኝ የማድረግ ያለብኝን sanitation ካደረግኩ በኋላ እላይ ላይ ብትመጣም ምንም no ልላት አልችልም።
ከባድ ነው።
እናቴ ጋር ሄጄ ነበር ባለፈው። እናቴ አቅፋ ነው የሳመችኝ። በእናትና በልጅ መካከል ቫይረስ አይገባም ነው ያለችኝ። Quite difficult። አይዞህ ልጄ መድኃኒዓለም አለ። በእናትና በልጅ እኔም አቅፌ ስሜያታለሁ። I mean ለእግዚአብሔር የምንተዋቸው በጣም ብዙ ነገሮች አሉ። ሳይንስም define ያላደረጋቸው ማአት ነገሮች አሉ። ስለዚህ ካንተ
በተለይ ደግሞ ኢትዮጵያዊ ስንሆን ከባድ ነው፣ እውነት ነው።
መጠንቀቅ ይኖርብናል። ምንም ቢሆን
ግን መጠንቀቅ ግድ ነው።
ተጋላጭ የሚባል እድሜ ላይም ስለሚሆኑ እናትህ ያው ጥንቃቄ ያስፈልጋል።
አስቸጋሪ ነው ብለህ የግድ ነው። እንግዲህ እዚህ ድረስ መታችሁ በስራ ላይ የነበረውን ነገር ለተመልካቾች share ማድረጋችሁ በጣም ደስ የሚል ነገር ነው። መልካም በዓል ነው የምመኝላችሁ። እናንተ ደግሞ መልካም ዓመት በዓል የምትሉት ሰው ካለ መልእክታችሁን አስተላልፋችሁ መለየት እንችላለን።
እሺ፣ በመጀመሪያ ለዚህ ቀን ላደረሰን ፈጣሪ ይመስገን። በሰላም በጤና እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ለቤተሰቦቼ እንዳለ እንኳን አደረሳችሁ። በጣም ነው የምወዳችሁ። እግዚአብሔር ከዚህ በሽታና ከብዙ ነገሮች ይጠብቀን።
አሜን። ስሌ?
እኔም ለአባቴም ለእናቴም እንኳን አደረሳችሁ። ለሁሉም ለጎረቤቱም ለሀገሩም በሙሉ በውጭም በሀገር ውስጥም ላሉ ኢትዮጵያውያን መልካም የትንሣኤ በዓል። ይሄ በዓል እጅግ በጣም መጥፎ በሆነ ሁኔታ ነው የምናሳልፈው፣ ግን እንዲህ ነበር ብለን በእኛ እድሜ ለማለትም ራሱ ትልቅ ነገር ስለሆነ ራሳችንን ጠብቀን ለሚቀጥለው ዓመት እንዲህ ነበር ለማለት እንዲያበቃ እንመኛለሁ። አመሰግናለሁ ስለጋበዝሽን።
እኔም በጣም ነው የማመሰግናችሁ። እንግዲህ የበዓል ቀናችሁን sacrifice አድርጋችሁ እዚህ ድረስ ስለመጣችሁ በጣም ነው የማመሰግነው። መልካም ዓመት በዓል።
መልካም በዓል።
ተመልካቾቻችን፣ ከባልደረቦቼ ጋር የነበረኝ ቆይታ ይህንን ይመስል ነበር። ልዩ የፋሲካ በዓል ነው ወደ እናንተ እያደረስን የምንገኘው። በቀጣይ ደግሞ ከሳሚ ጋር ተመልሼ ወደ እናንተ እደርሳለሁ። አብራችሁን ቆዩ።